በታሪክ ጥላ ውስጥ የጥንት ስልጣኔዎች የሚያስደንቁና ሚስጥራዊ የሆኑ ቴክኖሎጂዎችን ተጠቅመዋል። ከትልልቅ የአርክቴክት ስራዎች እስከ ውስብስብ መሳሪያዎች ድረስ እነዚህ ፈጠራዎች ስላለፈው ጊዜ ያለንን ግንዛቤ ይፈታተናሉ። ይህም ከምንገምተው በላይ ቀደምት የሰው ልጆች እጅግ የላቁ እንደነበሩ ያሳየናል። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን በጣም አስገራሚና ይኖራሉ ብለን የማናስባቸውን ጥንታዊ ቴክኖሎጂዎችና ሚስጥሮቻቸውን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ አንቲኪቴራ mechanism። እንደ አውሮፓውያኑ አቆጣጠር በ1901 የግሪክ የባህር ዳርቻ ጠባቂዎች አስደናቂ የሆነ ግኝት አገኙ። ይህም በጥንታዊ የመርከብ አደጋ የተቀበረ ውስብስብና የተበላሸ mechanism ሲሆን አንቲኪቴራ mechanism የሚል ስያሜ የተሰጠው ይህ መሳሪያ ከክርስቶስ ልደት በፊት 100 ዓመት አካባቢ የነበረ በዓለም የመጀመሪያው analog ኮምፒውተር እንደነበር ይገመታል። ከ30 በላይ የተጠላለፉ ጊሮች ያሉት አንቲኪቴራ mechanism እንደ ግርዶሽ፣ የፕላኔቶች አቀማመጥ የመሳሰሉ የስነ ፈለክ ክስተቶችና የጥንት የኦሎምፒክ ጨዋታዎችን ጊዜ ለመተንበይ ጥቅም ላይ ውሏል። ውስብስብነቱ እንደሚጠቁመው ቀድሞ ከመታወቁ በፊት ግሪኮች ስለ አንቲኪቴራ mechanism እና አስትሮኖሚ የተራቀቀ ግንዛቤ እንደነበራቸው ያመለክታል። ሆኖም ይህ እውቀት እንዴት እንደዳበረና ለምን ከ1000 ዓመታት በላይ ጠፋ የሚሉ ጥያቄዎች ከታሪክ ታላላቅ እንቆቅልሾች አንዱ ሆነው ቀርተዋል። ሁለተኛ፣ የግብጽ ፒራሚድ ግንባታ። የጊዛ ታላቁ ፒራሚድ የጥንታዊ ግብጽ የምህንድስና ጥበብ ማሳያ። 4500 ዓመታት በፊት የተገነባው ፒራሚድ 4000 ለሚጠጉ ዓመታት በዓለም ላይ ረጅሙ ሰው ሰራሽ መዋቅር ሆኖ ቆይቷል። ነገር ግን የጥንት ግብፃውያን እያንዳንዳቸው ብዙ ቶን የሚመዘኑ ግዙፍ ድንጋዮችን በማንሳት ምንም ሳይዛነፉ እንዴት በትክክል አስቀምጧቸው? በዚህ ላይ የተለያዩ መላምቶች የሚቀመጡ ሲሆን ምናልባትም ከቀላል ተንቀሳቃሽ መሰላሎች እስከ የተወሳሰቡ ማንሻዎችና የክብደት መለኪያዎችን የሚያካትቱ ስርዓቶችን ተጠቅሞ ሊሆን እንደሚችል ይገለጻል። በቅርብ ጊዜ የወጡ ግኝቶች እንደሚያሳዩት ግብፃውያን እነዚህን ግዙፍ ድንጋዮች ወደ ግንባታ ቦታ ለማጓጓዝ የውሃ መስመሮችን ተጠቅሞ ሊሆን እንደሚችል ይገልጻሉ። ሆኖም ትክክለኛዎቹ ዘዴዎች አሁንም ድረስ አከራካሪዎች ናቸው። ከእነዚህ ግዙፍ ግንባታዎች ጀርባ ያለው ትክክለኛ ሂደት አሁንም ያልተገለጠ ሚስጥር። ሶስተኛ፣ የሮማን ኮንክሪት። ሮም በአንድ ቀን ብቻ ሳይሆን ይልቁንስ ለብዙ ዘመናት እንድትቆይ ታስባ በጥንቃቄ የተገነባች ከተማ ነች። ለድንቅ ቁሳቁሶቻቸው ምስጋና ይግባውና ከጥቂት አስርተ ዓመታት በኋላ ከሚበላሹ ዘመናዊ ኮንክሪቶች በተቃራኒ የሮማውያን ኮንክሪት ከ2000 ዓመታት በላይ የጊዜ ፈተናን ተቋቁሞ ዛሬም ድረስ ሕያው ሆኗል። የዚህም ዘላቂነት ሚስጥር ዕቃዎቹ የተሰሩበት መንገድ ነው። የሮማን ኮንክሪት የተሰራው ከእሳተ ገሞራ አመድ፣ ከኖራና ከባህር ውሃ ድብልቅ ሲሆን የእሳተ ገሞራ አመድ ከኖራና ከባህር ውሃ ጋር ሲዋሃድ በሚፈጥረው reaction tobermorite የተባለ ንጥረ ነገር ይፈጥራል። ይህ ኮንክሪቱን የማይታመን ጥንካሬና ረጅም ዕድሜ እንዲኖረው ያደርጋል። ዘመናዊ ሳይንቲስቶች ለወደፊቱ የበለጠ ዘላቂ የግንባታ ቁሳቁሶችን ለመፍጠር ሚስጥሩን ለማወቅ ተስፋ በማድረግ ይህንን ጥንታዊ ቀመር እያጠኑት ይገኛሉ። አራተኛ፣ የባግዳድ ባትሪ። እንደ አውሮፓውያኑ አቆጣጠር በ1930ዎች ውስጥ በባግዳድ አቅራቢያ አንድ እንግዳ የሆነ ቅርስ ተገኘ። ይህም የመዳብ ሲሊንደርና የብረት ዘንግ የያዘ ትንሽዬ የሸክላ ማሰሮ ነበር። ባግዳድ ባትሪ በመባል የሚታወቀው ይህ የ2000 ዓመት ዕድሜ ያለው ቁስ ስለ ዓላማው ማለቂያ የሌላቸው ክርክሮችን አስነስቷል። አንዳንዶች ትንሽ የኤሌክትሪክ ኃይል ማመንጨት የሚችል ቀደምት የባትሪ አይነት እንደሆነ ያምናሉ። ይህ እውነት ከሆነ የባግዳድ ባትሪ ዘመናዊውን ባትሪ ከመፈልሰፉ በፊት ወደ 2000 ዓመታት ገደማ የሚቀድመው ይሆናል። ነገር ግን የጥንት ሰዎች ለምን የኤሌክትሪክ ኃይል ያስፈልጋቸው? አንዳንዶች እንደሚጠቁሙት ለከበሩ ማዕድናት የኤሌክትሮላይት ዕቃዎችን ይገለገሉ ነበር ብለው ሲያምኑ፣ ሌሎች ደግሞ ሃይማኖታዊ ወይም የሕክምና ዓላማዎች ነበሩት ብለው ያምናሉ። ምንም እንኳን ሰፊ ጥናት ቢደረግበት የባግዳድ ባትሪ እውነተኛ ዓላማ አሁንም ሊታወቅ አልቻለም። አምስተኛ፣ ጥንታዊ የሥነ ፈለክ ምርምሮች። ከብሪቲሽ ደሴቶች እስከ ሜሶ አሜሪካ ድረስ በዓለም ዙሪያ ያሉ ጥንታዊ ስልጣኔዎች ከሰማይ ክስተቶች ጋር የተጣጣሙ ግዙፍ መዋቅሮችን ሰርተዋል። ለምሳሌ የስቶንሄንጅ ከሶላስቲኮች ጋር የተስተካከለ ሲሆን የሜሶ አሜሪካ ፒራሚዶች እንደ ኢኩኖክስና የቬኑስ እንቅስቃሴዎች ያሉ ቁልፍ የሥነ ፈለክ ክስተቶች ምልክት ለማድረግ ተቀምጠዋል። እነዚህ አወቃቀሮች በዘፈቀደ የተሰሩ አልነበሩም። ትክክለኛ ስሌትና የሰማይ ጥልቅ እውቀትን ይጠይቃሉ። እነዚህ የጥንት ማህበረሰቦች ስለ ስነ ከዋክብት እንዲህ ያለው የተራቀቀ ግንዛቤ እንዴት አዳበሩ? የእነዚህ ታዛቢዎች እውነተኛ ዓላማ ምን ነበር? ጊዜ ለመከታተል ብቻ ነበሩ ወይንስ ጥልቅ መንፈሳዊ ወይም ባህላዊ ተግባራትን ለማከናወን ያገለግሉ ነበር? የእነዚህ ሁሉ ጥያቄዎች ምላሽ በጊዜ ጭጋግ ውስጥ ጠፍተዋል። ይህም በቀደምት ሰዎች ብልሃት እንድንደነቅ ያደርገናል። ስድስተኛ፣ ናኖ ቴክኖሎጂ በጥንት ጊዜ። በቅርብ ዓመታት ውስጥ ሳይንቲስቶች የጥንት የእጅ ሥራ ባለሙያዎች ቃሉ ከመፈጠሩ ከረጅም ጊዜ በፊት ናኖ ቴክኖሎጂን ሲጠቀሙ እንደነበር ደርሰውበት። ከክርስቶስ ልደት በኋላ በአራተኛው ክፍለ ዘመን የሮማውያን ቅርስ የሆነው ሲኩርኩስ ዋንጫ ከዲክሮክ መስታወት የተሰራ ነው። ይህ ዋንጫ በብርሃን ምንጭ ላይ በመመስረት ቀለሙን የሚቀይር ሲሆን፣ ይህም የሚፈጠረው በመስታወት ውስጥ በተቀበሩ የወርቅና የብር ናኖ ቅንጣቶች ምክንያት። ይህን ተጽዕኖ ለመፍጠር የላቀ ግንዛቤና ጥንቃቄ የተሞላበት ዘዴን ይፈልግ ነበር። ከዚህ ጥንታዊ የናኖ ቴክኖሎጂ አጠቃቀም በስተጀርባ ያለው ዓላማ ግልጽ አይደለም። ነገር ግን የጥንት ሰዎች ከዘመናቸው በጣም ቀደም ብለው ቴክኖሎጂዎች የተካኑ መሆናቸው ይጠቁማል። ሰባተኛ፣ የናዝካ መስመሮች። በሩቅ የፔሩ በረሃዎች ውስጥ የናዝካ መስመሮች በመልክዓ ምድሩ ላይ ተዘርግተው ከሰማይ ሙሉ ለሙሉ አድናቆትን ሊቸሩ የሚችሉ ግዙፍ ምስሎችን ይፈጥራሉ። እነዚህ ከ1500 ዓመታት በፊት በናዝካ ሰዎች የተፈጠሩት ጂኦግሊፊክስ እንስሳትን፣ እጽዋትንና የጂኦሜትሪ ቅርጾችን በሚያስደንቅ ትክክለኝነት ያሳያል። የናዝካ መስመር እውነተኛ ዓላማ እንቆቅልሽ ሆነው ቀርተዋል። አንዳንድ ንድፈ ሐሳቦች እነዚህ መስመሮች የተፈጠሩት እንደ አስትሮኖሚካል የቀን መቁጠሪያ እንደሆነ ሲገልጹ፣ ሌሎች ደግሞ ሃይማኖታዊ ወይም ስነ ስርዓታዊ ጠቀሜታዎች እንዳላቸው ይጠቁማል። ነገር ግን የናዝካ ሰዎች የመብረር አቅም ሳይኖራቸው እንዴት እንዲህ አይነት ውስብስብ ቅጦች ያሉ ግዙፍ ንድፍ ማውጣት ቻሉ? በናዝካ መስመሮች በስተጀርባ ያለውን ዓላማ ሙሉ በሙሉ ባንረዳም፣ በዓለም ላይ የማይጠፋ አሻራ ጥሎ ያለፈውና የጥንታዊ ስልጣኔ ጥበብና ጥበባዊ ራዕይ ማሳያ ሆኖ ያገለግላል። እነዚህ ጥንታዊ ቴክኖሎጂዎች ቅርሶች ብቻ ሳይሆኑ የቀድሞ ሰዎች የፈጠራ ችሎታና ብልህነት ማሳያዎች ናቸው። የሰው ልጅ ፈጠራ ጥልቅና ለብዙ ሺህ ዓመታት የዘለቀ መሰረት እንዳለው የሚያስረዱን ሕያዋን ምስክር ሆነዋል። ተመልካቾቻችን፣ የጥንቱን ዓለም የጠፉ ቴክኖሎጂዎች በተመለከትንበት ቪዲዮ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን አይርሱ። ሀሳብ አስተያየት ካሉት comment ላይ ጻፉልን። በቀጣይም የተለያዩ አይነት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።